ሰላም ሰላም የዩቱብ ቤተሰቦቼ እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በየሀገራችሁበት ሁላችሁም ሰላም። ለሴፉ ፋንታሁንም አድርሱልኝ። እኔ ሀብታሙን እፈልገዋለሁ። በቃ እሷ ጋራ አላስብም፣ ሁለት ጣሪያ ላይ ኖራለሁ ብሎ ኩላሊቱን ትመልስልን ወይ ገንዘቡን ትስጠን ወይ ኩላሊታችን። እኔና ሀብትሽ ትናንት አውርተናል፣ ፈቅደነዋል፣ ደልቀነዋል፣ ምን ብለናል ማለት ነው። እና ስለዚህ በቃ እሱ አይፈልጋትም፣ አልፈልግም ብሏል። ሴፍዬ በቃ ቋርጬ ልወጣ ነው ፕሮግራሙ ብሏል። እንደዚህ አይነት ነገር ጥሩ አይደለም ማለት ሁላችንም ቤት ነገ ጠዋት የሚያንኳኳ ነው። እሱ ሳይነገረው ምን ሳይለው ዝም ብሎ ይሄ ልጅ faint ቢነቅልስ ሳይነግረው ምን ሳይል ምን ኩላሊት ማለት ዝም ብሎ ብራ ውጭ ነገር መሰላችሁ? ህይወቱን እኮ ነው አውጥቶ ይሄ ልጅ ይሰጣት ማለት ነው። እና ደግሞ እኔ የገረመችኝ ነገር እኮ ያላንተ መኖር አልችልም አባቴ፣ እኔ እንደዚህ መጎዳትህን አላወቅኩም። እንዴት አላወቅሽም? የኔ እናት እንዴት አላወቅሽም? ሀብታሙን ይመስል ጀግና ወንድማችን ተጎድቶ ሲሄድ አላወቅሽም? አላወቅሽም ወይ? ገና በደንብ እናሳውቅሻለን የኔ ውድ፣ በእኛ ስንፈልግ ነው እንጂ። ስለዚህ ደግሞ ሰው ዝም ብሎ ቁስሉ ሳይሽር አይምሮ ወደ እሱ ሳይመለስ እንትና ሴፉ ጠርቶ ይዘሽ ውጪ አንቺ ወይኔ አይምሮ ሳይመለስ እሱ ማለት ነው ይቅርታ ብለሃል ወይ ምናምን እንደገና ፕሮግራሙን አቋርጬ አይታችሁታል፣ ሰምታችሁታል። እኔ በቃ ፍዝዝ ብዬ ነው የሰማሁት ማለት ነው። እና ልጁ ሳይድን ምን ሳይል በ3 ቀን ተጠርቶ እሷን አምጥቶ እንትና ያኛው አስታራቂ መጥቶ ማለት ነው። ስለዚህ ልጁ አስቦበት ምን እንደዚህ አርገው እንደዚህ ግድል አርገው ለመሞት ሁለቴ ሶስቴ ለመታነቅ ጓደኞቹ ግን እዚህ ጋር የተሳሳትከው ነገር ጓደኞቼ የተውኳቸው ቤተሰቦች የኢትዮጵያ ሕዝብ ነው ቅድሚያ የደረሰልህ ማለት ነው። ጓደኛ እሺ ከሙሞቱም ከምኑም ያድንህ ሀብታሙ። እዚህ ጋር የተሳሳትከው የኢትዮጵያ ሕዝቦች እግዚአብሔር ይስጥልኝ፣ ረጅም እድሜና ጤና ይስጣችሁ። ነፍሳችሁን ነፍሴን አተረፋችሁ። ከዛ በፊት ደግሞ ማለት እነሱ እንደዚያ ቢያደርጉ እኛ አላየንም። ቤተሰቦቼ የረሳቸው ቤተሰቦች እንደዚያ ቢያደርጉ አላየንም ማለት ነው። ችግር የለውም፣ እየተስተካከለ እየተስተካከለ ይሄዳል ማለት ነው። እና የኢትዮጵያ ሕዝብ አያችሁ ደግ እኮ ነው። በዛም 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 ተሯሩጦ ወደ ራስ እንድትመለስ አደረጉ። ቅር ያለኝ ነገር ሀብታሙ ግን ከኔ ጋራ ብንኖርም ያው እያስተካከል ምን እያልን ችግር የለም። እኔ እፈልገዋለሁ ሀብታሙን፣ በቃ እኔ እፈልገዋለሁ ተነጉለቱ ማለት ነው። ኩላሊትም እንትን ቢልም ከነጉለቱ ነው አንድን ሰው ማለት ነው። እሱ አሁን ለራሴ እንዴት ሆናለሁ ብሎ አላሰበም ልጁ። ለራሴ እንዴት ሆናለሁ፣ ነገ ጠዋት እንደዚህ አይነት ነገር ታደርስብኛለች፣ እንደዚህ አይነት ችግር ታደርስብኛለች ረሃማ ብሎ አላለም ማለት ነው። አያችሁ እኛ ኢትዮጵያ ማለት ነው። እና ስለዚህ አረ ጉድ አለ ገና ህንድ ሀገርም ሆነው እኮ ከወንድሟ ጋራ ግብ ግብ ነው ያደረጉት። ሌላ ሰው ነው ትኬት ቆርጦለት። ሀብታሙ ይሄን ሁሉ ለምን አልተናገርክም? ለምን አልተናገርክም? ቲክቶክ ላይ እንደዚያ ሲሉት አንድ ህንድ ሀገር የምትኖር እህታችን አለች እና በቃ የትራንስ የመብልም እንኳ እስከሚያጣ ድረስ ብሩ እንዲህ አድርገው ይዘውት ማለት ነው። ሲመጡም አንድ ላይ አልመጡም ማለት ነው። አዲስ አበባ ላይ transfer ታደርግልሻለሁ ትኬቴን ብቻ ብሎ ጥሎም የመጣው ብዙ ወንድሙም አሰቃይቶታል። ህንድ ላይ ሀብታሙ ይህንንም መናገር ነበረብህ። ሴፉ ጋር ስትደርስ ይቅርታ ይቅርታ ማለት የይቅርታ ልብ መኖርህ በጣም ነው ደስ ያለን። ግን ሁሉ በደልህን በጣም መልካም ሰው ነው። በጣም ለምን ደግሞ ፍዝዝ አለ። በቃ ሲያት ፍዝዝ በቃ እንደዚህ አለ። በቃ እንደዚህ እጇ እንደዚህ ነው የሚለው፣ እንደዚህ ነው የሚገፋት፣ እንደዚህ ነው የሚገፋት። እኔ አይዞህ እኔ ያለሁልህ፣ እኔ ጀግና አይዞህ፣ ከነምን ተነጉለትህ ከነምን ከነምን ከነምንህ ነው የምቀበልህ ሀብቴ፣ ችግር የለም የኔ ጌታ አይዞህ። ወንድ ልጅ ደግሞ ጠንከር ሲል ነው ችግር የለም። እና ስለዚህ ብዙ ነገር ነው ራህማ ደረሰችበት ማለት ነው። ደግሞ ምን አለች? አይገባኝም የሚገባኝ አለች። ትቼሻለሁ ሲለኝ ነው እንጂ የሚገባኝ አሁን አይገባኝም። እንደዚያ ካላለኝ ታረም ብለሽ ነው መጀመሪያ ቁጭ አርገሹ እንደ ቃቃ ዝም ብለሽ ቁጭ አርገሹ ቅጥል አርገሹ ጥለሹ ሄድሹ ማለት ነው። አንደኛ ነገር መዋሸት የለብሽም። 20 ቀናችን ነው። እሱ 3 ወር ይላል፣ አንቺ 20 ቀን መዋሸት አያስፈልግም። እኛ ሀብታሙን እኔ ራሴ እፈልገዋለሁ ሀብታሙን። እኔ ራሴ አንቺ ሳትይ እኔ ራሴ ነው የምፈልገው ሀብታሙን ማለት ነው። ገባሽ?
ስለዚህ ጥሩ አይደለም። ህይወቱን አይዞ እሱ ይሄ ይመጣል ብሎ ለወደፊቱም ትምህርት ነው። እኛም ሴቶች ለወንድ ኩላሊት ስንሰጥ እንዴት ነው የምንሆነው? እንዴት ነው? እኔ አሁን የሆነ ሰው ጠይቆኛል፣ ግን ፈራው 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 guys ዬ ፈራው። እውነቴ ነው የምላችሁ፣ በጣም ያስፈራል እንደዚህ አይነት ነገር። እና ወደ ቁም ነገሩ ስንገባ ማለት ነው። እና ተውት ልጁን በቃ ተውት። በቃ ተራገበ ተራገበ ወደ ራሱ ለራሱ ያለው ደግሞ የትም አይሄድም። እኔ ያለሁለት እኔ ተፍ ተፍ የወንድ የሴት ጀግና የወንድም ጀግና ሆኜ እሰራለሁ። በሴቱም በኩል የሴት ጀግና ሆኜ ነው የምሰራው። እና ስለዚህ ሳያት ይጨንቀኛል አለ ልጁ። ሳያት ሆዴ ይረበሻል አለ። ከዚያ ድርቅ ስትልበት ሴፉ ፕሮግራሙን አቋርጭ ሮጣ ነው። ሴፉም ትክክል አይደለም። እንደዚህ አይነት ነገር ገና ልጁ ወደ ራሱ ገና ሚዲያ ላይ ረገባው ሳይበርድ ረገጠው ሳይበርድ ምኑ ሳይበርድ እንዲህ አይነት ጥያቄ አይቀርብም። መጀመሪያ ሴፉ ፋንታሁንም አጥፍታል። ስለሆነ ከሆነ መጀመሪያ በውስጥ ጨርሰው ምን ብለው ምን ብለው ምን ብለው ሊታረቁ መታረቅ ካለም ሊታረቁ ስሉ ነው እንጂ ገና በጅምር እንዲህ ተመጥጦ ልጁን አይምሮ መንካት ጥሩ አይደለም። ስለዚህ እሷም ደግሞ ኩላሊቱን ትመልስልን፣ እኛ አንላቀቃትም። ኩላሊቱ ሳይሆን ያው የኩላሊቱን ብር ትስጠው ለልጁ ትመልስ። አንዴ ተተክሏል ተተካ አይመለስም ማለት ነው። እና ስለዚህ በቃ እኛ አንቺን አንፈልግሽም። በኢትዮጵያዊነት ሰው በመሆንሽ እንወድሻለን፣ እናከብርሻለን። ግን የኩላሊቱን ገንዘብ ስጩ ለልጁ ይመለስ። እኛ እንቋቋምበታለን። እኛ እዚህ እንቋቋምበታለን። የኩላሊቱን ብር መልሽልን የኔ ውድ ብሩን ኩላሊቱ ያው ተጠቀሚበት። በቃ የራስሽ ጥሩ ነገር እንወድሻለን፣ እናከብርሻለን። የኔ ውድ ሰው በመሆንሽ ብቻ ኢትዮጵያ በመሆንሽ ብቻ እንወድሻለን፣ እናከብርሻለን። ስለዚህ ራማ የሰራሽው ስራ ጥሩ አይደለም፣ ጥሩ አይደለም የሰራሽው ስራ ማለት ነው። ጥሩ አላረግሽም። ሴት ልጅ ብቻ አይደለችም ስትቆርጥ፣ ወንድ ልጅም ተቆረጠ ቆረጠ ነው ሄደ ነው በቃ get out take care አረግ ወንድ ልጅም ሴት ልጅም ትለው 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 እና የመጨረሻ የቁርጥ ቀን ከሄደች ሄደች ሄደች። እዚህ ጋር I don't care አይባት አይሞቃትም አይደንቃትም ማለት ነው። ወንድ ልጅም ደግሞ እንደዛ ነው ማለት በቃ ደግሞ ሴት ልጅ ትንሽ ሩሩህ ነው። ወንድ ልጅ ደግሞ አንዴ ከቆረጠ እንዲህ ብትገዘግዙት አይመለስም፣ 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 አይመለስም። የፈሰሰው ውሃ አይፈሳ። አይዞ ሀብታሙ ጠንክርበት፣ በዚህ አቋምህን ጥንክር አድርግ እሺ። ዳግም ምን ዋስትና አለ? ለሁለተኛ ለመታረቁ ምን አይነት ዋስትና ነው ያለ? እሷ ጋር አብሮ ለመራመድ በአንድ ጣሪያ ለመኖር ምን ዋስትና አለ? ምን ዋስትና አላት? ምን ዋስትና አለ? ዋስትና የላትም። ይሄኛውን ደግሞ አደንዝዛስ ብትወስድ የሆነ ነገር ብታረግ፣ ስለዚህ እውነትህን ነው እንዳለው ዋስትና የለም። ይቺ ዋስትና ማለት ገባችኝ። በቃ ዋስትና ይሄ ነው ቢባል ለመታረቅ ፈልጓል ልጁ ማ ፍቅር አለበት፣ ሀብታሙም ፍቅር አለበት። እኛ ከእንግዲህ ወዲያ ሀብታሙ መጥተህ ብታለቃቀስ ምን ብትል አያገባን። ዋስትና የላትም ልጅቷ። በቃ ዋስትና የሚባል ነገር የላትም። በቃ ለራስህ በአንድ ጣሪያ ውስጥ መኖር፣ ራስህን ዘና አድርገህ መኖር ገባ። ከእናንተ ቤት ማዶ ፊት ለፊት ነኝ፣ ፎቁ ላይ ሁለተኛ ፎቅ ላይ ነኝ። ና ችግር የለውም ማለት ነው። እና እኔ ቦታ አልገልጥልህም፣ ስትወጣ ስትገባም እያየሁ ነው። እና ማማከርህ ነገር አለኝ ማለት ነው። ስለዚህ ሁለተኛ ፎቅ ላይ ማለት ነው፣ ብሎክ 2 ከእናንተ በላይ ማለት እናንተ ብሎክ 1 ናችሁ፣ ብሎክ 2 ነኝ እኔ። እና ሀብታሙ ችግር የለም ያለውን ነገር እንፈታለን። ዋስትና የላትም ልጅቷ። ሁለተኛ ገብተህ ለምንድን ነው የምትቃጠለው? ዋስትና የላትም። ምን ዋስትና ምን መረጃ ይዘህ ነው የምትገባው? ስለዚህ እኔ ሀብታሙ የምለው ይህንን ነው። በያላችሁበት like እያደረጋችሁ አድርሱልኝ። ለሀብትሽም እኔ ያለሁልህ። ስለዚህ ቻው።